أبنك.
الفاشر أبو.
أبنك.
أبنك.
አረ ወገን ግን ወዴት እየሄድን ያለ ነው? ምንስ እያደረግን ያለ ነው? ኢትዮጵያ ሀገር ላይ ለካ አፈር ሰውን እንደ ውሃ እየፈሰሰ እየበላ ያለው በእነዚህ አውሬዎች በሚሰሩት ወንጀል ነው። በቃ እኛ ኢትዮጵያውያኖች በምናደርጋቸው ነገሮች ምስኪኑ ሕዝብ እያለቀ ነው ያለው ማለት ነው። አሁን ደግሞ አልፎ ተርፎ የሰውን ልጅ live ላይ ቁጭ ብሎ ስጋ መቆራርጦ መብላት ጀምረዋል ማለት ነው። ወላሂ በጣም ነው ልብ የሚሰብረው። እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ አላህ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ በጣም ልብ በሚሰብርና በጣም የሚዘገንን ነገር የሰው ልጅ እንስሳ እንኳን ለእንስሳ የሚያዝነውን ያክል የሰው ልጅ ለሰው ልጅ እያዘነ አይደለም ማለት ነው። ስጋውን ቆረጣጥፎ እየበላ ነው ያለው ማለት ነው። አሁን ደግሞ እያደረጉት ያለው ነገር ምንድን ነው? Live ላይ አምጥተው ወንድሞቻችንን እየቀጠቀጡ እግር እየሰበሩ ስጋቸውን እየቆረጡ ተመልከቱ፣ ምን ታመጣላችሁ? ይሄን ያክል ብር ካላስገባችሁ እንገላቸዋለን እያሉ ይኸው እንደዚህ ልጇ በሚዲያ ላይ እየተቀጠቀጠ ያየች እናት live ላይ ገብታ እንደዚህ እያለቀሰችን ያለችው ማለት ነው። እናት አባቶቻችን ምን ልጆቻችን ውጭ ሀገር ነው ያሉንን ሰርተው ይለውጡናል፣ ለራሳቸው ይለወጣሉ ብለው የሰው ሀገር ላይ ልከው ልጆቻቸው በአውሬዎች በሰው አውሬ እየተበሉባቸው እንደዚህ እናት እንባዋ እንደ ውሃ ሲዘንብ ተመልከቱ ማለት ነው። አባት እንባው እንደ ውሃ ሲዘንብ ተመልከቱ ማለት ነው። በጣም በሚያሳዝን መልኩ ደግሞ ከዚህ በፊት በዘር ነበረ እያደረጉት ያለው። አሁን ደግሞ ራስ በራሳቸው እየተገዳደሉ እያገቱ live ላይ እያመጡ ማለት። እኔ ግን የገረመኝ ነገር ምን እንደሆነ ታውቃላችሁ ቤተሰብ? እነዚህ ሰዎች እነዚህ አውሬዎች live ላይ ቁጭ ብለው gift እየተሰጣቸው like share እየተደረገላቸው ወንድሞቻችንን እያስበሉ ያሉት ቁጭ ብለው የሚከተሉ ሰዎች ናቸው ማለት ነው። ቢያንስ ቆይ ቦታቸውን ለፖሊስ ጠቁሞ እነዚህን አውሬዎች የሚያሳስርና የሚያሳግት ካሉበት ቦታ የሚያጠፋቸው ይጥፋ ቢያንስ። ምንድን ነው ቆይ ይህን ያክል ሰው የረከሰበት ጊዜ ላይ የደረስነው ለምንድን ነው? እባካችሁ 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 እነዚህ አውሬዎች live ላይ ገብተው like share እየተደረገ ሰው እየተሰበሰበ እነሱን እየተመለከተ እነ ቆይ የሰውን ስጋ፣ አረ በአላህ ውይ፣ ወዴት እየሄድን ያለ ነው? ምንስ እየተደረገ ነው ያለው? እነዚህ እኛ እኮ ወላሂ ላዚ ውጭ ሀገር ላይ ቁጭ ብለው ቆይ ህጉ በተከበረበት የራሱ ሀገር ዜጋ ፈርቶ ራሱን ጠብቆ ባለበት ሀገር ላይ እንደዚህ በነፃነት ሰው እየገደሉ ሰው እየበሉ እንደዚህ ደማቸውን እግራቸውን እየሰበሩ የሰውን ነፍስ እያጠፉ እነዚህ አውሬዎች እንደዚህ በነፃነት ይቀመጡ? ቆይ እኛ እያለን ማለት ነው። ምንድን ነው ቆይ ቦታች ቢያንስ እኮ እነዚህ ሰዎች ያሉበትን ቦታ ቆይ live ላይ ገብተው ቁጭ ባሉበት ይህንን ቲክቶካቸውን ለፖሊስ አሳልፎ ሰጥቶ ቦታው ወላሂ ላዚም አንድ ነገር ልንገራችሁ፣ እዚህ ሀገር ላይ 5 ደቂቃ አይፈጅባቸውም የዚህ ሀገር ፖሊሶች ማለት ነው። የምናውቀውና ሁላችንም የምንተማመንባቸውን የሚታወቅ ሕግ ነው ያላቸው። እነዚህ ሰዎች ያሉበት ቦታና የ live ኣቸውን live የገቡበትን location ወይም ደግሞ live የገቡበትን ስም ቢሰጣቸው ማለት ነው የዚህ የሳውዲ ሀገር ዜጎች የሳውዲ ፖሊሶች በአንዴ ነው ቦታቸውን ሄደው አንገታቸውን አንቀው ወስዶ እስር ቤት የሚከቷቸው ማለት ነው። ለሰሩት ስራ ደግሞ የእጃቸውን የሚሰጣቸው። እባካችሁ ቢያንስ ጠቁማችሁ ለማሳዝ ሞክሩ። ለፖሊስ አሳልፎ የሚሰጣቸው ጠፋ። በቃ እንደዚህ ወንድሞቻችንን እንደዚህ እያገቱ ስጋቸውን እየበሉ እየሰበሩ ደማቸውን እያፈሰሱ ብር እንደገና ካልሰጣችሁን ይሄን ያክል ብር ካላመጣችሁ እንገላለን እያሉ እንደፈለጉ እየገደሉ ዘላለምና ዘላለም ልንኖር ነው ማለት ነው። የራሱ ሀገር ዜጋ ህጉን ጠብቆ ባለበት እንዴት ነው ሰው በህጋዊ እንኳን የመጡ ሰዎች ህግን ጠብቆ እያሉ በህገ ወጥ መንገድ መተን እኛ ሰርተን እንድንለወጥ አፋቸውን ዘግተው ስራ እያሰሩን ያሉ አረቦችን እንኳን ክብር ያጣ ነው። እንዴት ነው ቆይ ሀገራችን ላይ በቃ የሰውን ስጋ መብላት ለምደን እንዴት ነው አረ ወላሂ በጣም እኮ ነው የሚገርመው። ወላሂ ለአዚም የሀገሩ ዜጋ ህጉን ጠብቆ ባለበት ሀገር ላይ እኛ ግን የሰው ሀገር ላይ ሰርተን ለወጣለን ብለን ከሀገራችን ወጠን ግን እንደዚህ አይነት ወንጀል ስንሰራ እንደዚህ አይነት ግፍ ሲፈጸም በጣም ልብ ይሰብራል። ወላሂ በጣም ልብ ይሰብራል። እባካችሁ ወንድሞች፣ እባካችሁ እነዚህን ሰዎች የምታውቋቸው እባካችሁ ጠቁማችሁ ቢያንስ ተለቅመንም እንኳን ሀገር እንግባ፣ የሰውን ነፍስ እናትርፍ።
ቢያንስ ተለቅመን እንኳን ሀገር እንግባ ማለት ነው። እነዚህ ሰዎች አንዴ ተለቅመን እስካልገባን ድረስ ስራቸውን መስራት አያቆሙም። እነሱ ሀገርም ለምደዋል፣ የሰው ሀገርም ላይ ልምዳቸው ስለሆነ ማለት ነው። ሀገራቸው ላይ ህግ ስለሌለ እንደፈለጉ ህገ ወጥ ሆነው በሀገራቸው እንደፈለጉ የለመዱትን የሰውን ስጋ በልተው የለመዱ ሰዎች የሰው ሀገር ላይ መጥተው ይኸው እንደተለመደው እያደረጉ ነው ያሉት። አሁን ደግሞ ራስ በራሳቸው እየተጨፋጨፉ አሳልፎ የሚሰጣቸው ጠፍቶ እንደፈለጉ በነፃነት ከአንድ ቦታ አንድ ቦታ አንዱን እያገቱ፣ አንዱን እየገደሉ፣ አንዱን እግር እየሰበሩ፣ አንዱን እያሰቃዩ በዚህ መልኩ እንደዚህ ወንድሞቻችን ማሰቃየት በጣም ነው ልብ የሚሰብረው። ወላሂ ነው የምላችሁና እባካችሁ በምንችለው አቅም እነዚህን አውሬዎች አሳልፈን እንስጣቸው። ለፖሊሶች አሳልፋችሁ ስጡ። ያሉበትን ቦታ ጠቁሙ። እንዴት ነው ዝም የምትሉት? ነግበኔ እኮ ነው። ዛሬ ላይ ባይደርስባችሁ እኮ ነገ እናንተ ቤት ማንኳኳቱ አይቀርም። ገባችሁ? አንድ ሰው አንድ ወንጀል ሲሰራ ያንን ወንጀል እስካልተቃወመ ድረስ የነገ ቀን ቤቱ እንደማይገባ በምንድን ነው እርግጠኛ የሆናችሁት? ገብቶችኋል? እባካችሁ እነዚህን ሰዎች እነዚህን አውሬዎች አሳልፈን እንስጣቸው፣ ለህግ ይሰጡ። የዚህ ሀገር ዜጋ የዚህ ሀገር ህግ ያለውን ነገር ታውቃላችሁ። ተገቢውን ህግ ነው የሚያገኙት። እባካችሁ እነዚህን ሰዎች እነዚህን አውሬዎች ያሉበትን ጠቁማችሁ አስይዛችሁ እባካችሁ የእጃቸውን እንዲያገኙ አድርጉ ማለት ነውና ወላሂ እኔ በተለይ ደግሞ እቺ እናት እንደዚህ ስታለቅስ ሳይ በጣም ነው ያዘንኩት። ለምን ብትሉ እኔ የነገ ቀን ወንድሜ እንደዚህ ታግቶ እንደዚህ ሲሰቃይ ባይ ምን እንደሚሰማኝ ገምቱት ማለት ነው። እናንተ አንድ ወንድማችሁ ወይም ደግሞ አባታችሁ፣ ይሄ ትልቁ ሰውዬ መግቢያ ላይ ያያችሁት አባት ነው፣ የልጆች አባት ነው። ልጆቼን አሳድጋለሁ፣ ህይወቴን ቀይራለሁ ብሎ ከሚወዳቸውና ከሚያፈቅራት ሚስቱ ተለይቶ ነው የሰው ሀገር ላይ የመጣው። የሰው ሀገር ላይ መጥቶ ግን በእነዚህ አውሬዎች ታግቶ ይህን ትልቅ ሰውዬ እንደዚህ ሲያሰቃይ አባታቸው እኮ ይሆናል። አስቡት እንግዲህ የሚያወሩት እኮ ወጣቶች ናቸው። እሱ ግን አባት ነው። ምንም የሚያውቀው ነገር የለም። ሰርቶ ለመለወጥ እንጂ የመጣው እንደዚህ ሰው ሊያግት ወይም ደግሞ ሰው እጅ ላይ ሊታገት አይደለም የመጣው። ያለበትን ችግር እሱ ነው የሚያውቀው። እነዚህ ግን ልባቸው ያበጠባቸውን እነዚህን ማተንፈስ ነበረ። ወላሂ ነው የምላቸው። እኔ ፊት ለፊቴ ላይ ባገኛቸው ወላሂ ከመግደል ወደ ኋላ አልልም። ለምን ብትሉ የሰውን ልጅ እንደዚህ እያሰቃዩ እንደዚህ ወላሂ በጣም ነው የሚያሳዝነው። ለማንኛውም ሀባይብ እባካችሁ እባካችሁ እነዚህን ሰዎች እነዚህን አውሬዎች አሳልፈን እንስጣቸው ነው የምለው። ደግሞ ቅድም የሆነ ፎቶ ለቅቄ ነበረ። በዚህ ሰሞን ጠፍቼ የሚፈልገኝ አጣው። ወላሂ ነው የምላችሁና እኔ እናንተን ብቻ ሳይሆን የራሴ የምላቸው ይፈልጉኛል ብዬ ያሰብኳቸው ሰዎች እንኳን አልፈለጉኝም። ሞቼም ቢሆን እንኳን ወላሂ ዞር ብሎ የሚያየኝ የለም ማለት ነው የሰው ሀገር ላይ። እና በጣም ነው ያዘንኩት በዚህ ሰዓት ላይ ራስ በራሳችን በቃ ተረሳስተናል። በቃ በጣም ነው ያዘንኩትና አሞኝ ሳምንት ሙሉ ጠፍቼ ነበረ። ግን አንድም የት ጠፋሽ የት ገባሽ ብሎ የሚጠይቀኝ ሊጣ ቆይ እናንተ ቤተሰቦች ናችሁ እያልኩ የሆድ ሆዴን እየተናገርኳችሁ እንዴት ነው ቆይ የት ደረሽ ምን ሆነሽ ነው ለምን ጠፋሽ እንኳን አትሉኝም? ለማንኛውም comment ላይ ጽፋችሁልኛል። በጣም ነው የማመሰግነው ሀባይቢ። ደህና ነኝ አልሐምዱሊላህ፣ አሁን ደህና ነኝ። አላህ ይጠብቃችሁ እናንተንም እኔንም ባለሁበት አላህ ይጠብቀኝ። ከእንደዚህ አይነት ፈተና ከእንደዚህ አይነት ወንጀል አላህ ይጠብቀኝ። እነዚህ አውሬዎች ደግሞ የእጃቸውን ፈጣሪ ይስጣቸው ነው የምለው። ሰላም አለይኩም ወረህመቱላሂ ወበረካቱ።